በጣም ደስ ይላል በእውነቱ። እስቲ ሰላም ልበላችሁ አንድ ጊዜ ሁሉንም። አማን ይሰማል?
አሎ አሎ፣ ይሰማል። እንዴት ነህ ዲያቆን እስጢፋኖስ?
እግዚአብሔር ይመስገን። እንኳን ደህና መጣ። ስላዩ በጣም ደስ ብሎኛል።
እንኳን ደህና ቆየኸኝ። አለ።
Okay። ከዛ በኋላ ቃሌ ቃላ አይሰማም። እሺ፣ የተሰማ አይመስለኝም። እንዳልክ አይመላጋሚዴቲ።
ሰላም ወላይትኛ ቻልክ?
ኧረ ጋሜሌዲት እኮ ነው ያለው። ማይሆን ማይሆን።
ጋሚዴቲ ነው ያለው።
ችግር የለም፣ ችግር የለም።
ኧረ ጋሚዴቲ።
እኛ በእርጥብ ሳር ተቀብለን ቋንቋውን አስተምረን እንሸኛለን። ሳቴ።
እሺ፣ ደስ ይለኛል።
ዲያቆን አትናቴዎስ በጣም ደስ ብሎኛል ስላየው።
እንኳን ደህና መጣ።
ከገብቼ አላውቅም አንተ ጋር። ወንድሞችንም እዚህ ያሉትን በጠቅላላ በስም በአድራሻ ማውቃቸውም አላውቃቸውም በጠቅላላ ከእግዚአብሔር ከአምላካችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። አለሁ፣ እዚሁ ነኝ።
መልካም። እሺ፣ ዮኒና ናቲሻ እና ቆይ please ይቅርታ፣ ዲያቆን መኮ እንዴት አሉ?
ነው ዲያቆን ጠፉ እኮ።
እግዚአብሔር ይመስገን።
እንዴት አሉ? ደህና ናችሁ? ሰላም ብያቸዋለሁ።
እግዚአብሔር ይመስገን።
ሁላችሁ ሁላችሁንም ሰላማችሁ ይብዛ።
አለሁ። ዮኒ። አንቺ ፓፓ።
ጀግናው እንዴት ነው? ሰላም ነው?
አለሁልሽ አለሁልሽ።
ዛሬ ብዙ ተማሪ ሰብስበሃል። እንዴት ነው? ማስታወቂያ ሰርቶ ነበር እንዴ? አሪፍ አሪፍ ተማሪ ሰብስበሃል። እንዴት ነው? ከታችም ሰላም ብያለሁ፣ ከላይም ያላችሁ።
ዮኒ እንኳን ደህና መጣ። ናቲሻ ጋዲ፣ አረ ጋዲን አስገቡልኝ moderator ኦች። ናቲሻ።
እንዴት ናችሁ? የክርስቶስ ጸጋና ሰላም ይብዛላችሁ። ሰላም እያለሁላችሁ።
እንኳን ደህና መጣ ናቲሻ። እንግዲህ የዛሬው ርዕሳችን እጅግ በጣም ደስ የሚል ርዕስ ነው። የዛሬውን ርዕስ ለምን እንዳነሳ ነው የተወሰኑ ሀሳቦችን እንናገርና ከዛ በኋላ ያው እንዳገባባቸው ለሁሉም ወንድሞቻችን እድል እንሰጣለን። I hope የገቡት በአጠቃላይ ሀሳብ ሳይሰጡ እንደሚወጡ ተስፋ አደርጋለሁ። የዛሬው ርዕሳችን ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው እና በጣም ለብዙ ፕሮቴስታንቶች ትልቅ እድል ነው በነገራችን ላይ፣ ምክንያቱም በጣም ብዙ ጊዜ እንደምታውቁት ቤተክርስቲያናችንን የማታስተምረውን እንደምታስተምር፣ የማታምነውን እንደምታምን፣ የማትላቸውን ትምህርቶች እንደምትል አድርገው የሚስሉ ብዙ ሰዎች አሉ። ከምን አንጻር ነው እሱ ለጊዜው እናዘግየውና ነገር ግን በቻልነው አቅም ለምን በማስረጃ ከእንደዚህ አይነት ሰዎች ጋር discuss አናደርግም ብለን ነው live ን የከፈትነው። ስለዚህ እያንዳንዱ ፕሮቴስታንት የሆነ ሰው ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ብሎ ሲመጣ በማስረጃዎች ትምህርቱ በመጀመሪያ ከመጽሐፍ ቅዱስ ውጭ እንደሆነ ማሳየት ይኖርበታል። ከዛ በኋላ ከኛ ጋር ይወያያል ማለት ነው። ሰው እንደዛ ባለ መልኩ እንቀጥላለን። ከሁሉ በፊት የሚቀድመው አማንሻ ነው።
ድምጼ ይሰማል?
ይሰማል። ቃሌ እንዴት ነው?
መስገን ፈለይ ሰላም ብያለሁ። ቅድም ኔትወርክ ያዛረገኝና ለዛ ነው። እንዴት ነህ?
እግዚአብሔር ይመስገን ችግር የለውም። ያው የእኛ ቤት እኮ ክፍት ነው። ሁሉም ሰው
ላይ እኮ መጣሁ መጣለሁ ብዬ ቦታ አስይዤ ነበር ከቻልኩኝ።
Okay። በትኬት ነው ከፍለ ነው?
ሰላም ብያለሁ። Anyways።
እሺ መልካም፣ እንኳን ደህና መጣ። ዮኒ moderator ሰጥቻለሁ እና please ለእኔ ማንም ሰው የታየኝ ስላልሆነ መግባት ያለባቸውን ሰዎች አስገባሽ። ዮኒ ለአንተ moderator ኡ ሰጥቻለሁ። Okay አማን እንኳን ደህና መጣ።
እንኳን ደህና ቆየ ዲያቆን እስጢፋኖስ። Thank you ይህንን መርሃ ግብር ስላዘጋጀ። ቪዲዮን ትናንትና አይቼዋለሁ እና በጣም ነበር ደስ ያለኝ። ከአንተ ተምሬ ማለት ነው። እኔም ቤት መክፈት ጀምሬያለሁ።
ለምንድን ነው ኦርቶዶክስ መሆን ያለብን? ኑና አስረዱን የሚል ማለት ነው። ያው inspire አይ፣ ርዕሱን ላውራ እኮ አይደለም።
አዎ ርዕሱ ግን እኮ ይለያያል። አማንሻ። አይደለም። አይ፣ ርዕሱን ብታወራም ችግር የለውም። እኔ ችግር የለብኝም።
አይ ርዕሱን divert ላደርግ ሳይሆን ከአንተ ተምሬ እኔም እንደዛ መክፈት ጀምሬ ያለው ነው።
ግን
የአንተን ርዕስ ደግሞ አውቀዋለሁ ነው። የአንተን ርዕስ ላውራ ነው የመጣሁት እና እኔ አንድ ጥያቄ
አይ እንደዚህ አይነት ርዕስ ብትከፍቱልን ለእኛም አሪፍ ነው።
አዎ፣ ዛሬ ከፍቼ ነበር፣ የመጣ ኦርቶዶክሳዊ የለም። ነገም ከፍታለሁ ጠዋት አካባቢ መጥተው ካስረዱን ጥሩ ነው። Anyways ማስታወቂያ መስራት እንዳይሆን ጥያቄውን ወደ አንተ ላምጣ። እኔ
እሺ መልካም አማን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
በጣም ብዙ ናቸው ያሉት። አንድ ሁለት ሶስት እያልኩ እቀጥላለሁ። ግን አንዱን ላውራና ጊዜ ካለ ሁለት ሶስት እያልኩ እቀጥላለሁ።
እስቲ ትምህርቱን በመጀመሪያ ንገረን።
እሺ፣ ትምህርቱ የመጀመሪያው የቱን ላንሳ? Icon veneration ወይም በስዕላት ፊት መስገድ የሚል ትምህርት አላችሁ። እሱን ትምህርታችሁ መጽሐፍ ቅዱሳዊ ነው ብዬ አላምንም፣ ታሪካዊ ነው ብዬም አላምንም።
ይቅርታ አማን ላቋርጥህና ዲያቆንዬ እንትን እንዳይል በጣም እንዳይለጠጥ ማለት ነው።
እሺ።
በአስተምህሮ ደረጃ አሁን ቢሆን አሪፍ ነው። በጣም እንዳይለጠጥ ማለት ነው።
ናቲሻ አሁን ችግር የለውም። እድሉ ለአንተ ሰጥቻለሁ።
እሺ፣ ይሰማል ድምጼ?
ይሰማል። አማን ይሰማል?
ይሰማል። እንግዲህ እስኪጨርስ እየጠበቅኩ ነው፣ ያው ቤታችሁ ስለሆነ።
አዎ ጋራ አትሳቀቅ።
ችግር የለውም።
እሺ፣ I think ቀይ አበራብኝ ነው። ድንገት ከተቋረጥኩም ትነግሩኛላችሁ። እንኳን ደህና መጣችሁ ብያለሁ ሁላችሁንም በድጋሜ። እንግዲህ ያው ጥያቄው ምንድን ነው? ቤተክርስቲያናችን በአስተምህሮ ደረጃ ከመጽሐፍ ቅዱስ ውጪ ነው ብለህ የምታስበው ካለ ምንድን ነው ነው? በምን ደረጃ? በአስተምህሮ ደረጃ።
እሺ፣ መሀል ላይ ትገባለህ። ቆይ ያው በጥያቄና ምናልባት ጥያቄው ሙሉ ሳላቀርብ አስተምሮ ሊሆን ይችላል ወይስ አይችልም የሚለውን እዚሁ ማንሳት ስለምንችል ማለት ነው። ለምሳሌ ዲያቆን I think ዘሚካኤል ነው የሚባለው ይመስለኛል እዚህ ቲክቶክ ላይ የምታውቁ ተአምረ ማርያም የቤተክርስቲያን ዶግማዋ ነው ብሎ ተናግሯል።
አይ ይቅርታ አድርግልኝና አሁን እንዴት ነው መሰለ የምናወራው፣ አሁን እንደዚህ የሆነ ተራ ወሬ ምናምን ሳይሆን በቃ mature
ፈለግ Okay፣ ያ ዲያቆኑ ተራ ወሬ ነው ሲያወራ የነበረው።
አይ አንተ ያወራኸው አሁን ተራ ወሬ ነው ማለት ነው።
እኔ ደግሞ ዲያቆኑ ነው ተራ ወሬ ዲያቆኑ ያወራው ነው ያወራሁት።
ቆይ አንዴ አንዴ
አማን
ስለዚህ እንትና ፈለገ ቢያንስ ወይ mod እንትን አድርገኸው አወያይ አድርገህ ሾመው ከሆነ ያወያየን ብለህ ሾመውና ካልሆነ ግን ደስ አይልም።
ቆይ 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 አይደለም። አረ please positive እንሁን።
እንደዚህ መሀል ላይ እየገባ እየረበሸኝ ነው።
ቆይ አይደለም፣ ችግር የለም። አረ please አሁን እኮ አማን ምን አለ መሰለህ please ጭቅጭቁን እኮ ስንት ዓመት ተጨቃጨቅን አይደል?
እኔ state ላድርግልህና ፈለገ ቆይ ጥያቄን state ላድርግልህና አስተምሮ አይደለም ብለህ አስቁሞ ከዛ እቀጥላለሁ።
ቆይ ችግር የለውም። እኔም ከዛ በፊት ቆይ ናቱ ሊል የፈለገውን ነገር ተረዳ እንጂ ምንም ችግር የለውም።
እኔ ይገባኛል፣ ምን ሊል እንደፈለገ ይገባኛል።
Positive ሆነ እኮ እስኪጨርስ አንድ ጊዜ አዳምጠኝ።
ያው አስተምሮ የሆነና ያልሆነ እንደምትሉ እኮ እናውቃለን።
አንድ ጊዜ እኮ አንድ ጊዜ አዳምጠኝ እስኪጨርስ።
እኔ ላስቀምጥ ጥያቄውን ላስቀምጥና አይደለም ብለህ አንተ ከዛ እኔ ሁለተኛ ጥያቄ እቀጥላለሁ።
ጥያቄውን ታስቀምጣለህ፣ ግን ከዛ በፊት አንድ ቅድመ ሁኔታ መረዳት ያለብህ አንድ ነገር አለ። ምን አለ መሰለህ፣ መቼም አማን ያው ከዚህ በፊት ጭቅጭቁን ምናምን ሁሉን ነገር ሁላችንም በየተለያየ አይነት አቅጣጫ በደንብ ስንጮህበት ነበር። አሁን ግን በቻልነው አቅም positive ሆነን ነገሮች ላይ ተግባብተን ብናወራ መልካም ነው። ናቲሻ የማይሆኑ ነገሮችን ያስቆመ ለምንድን ነው መሰለ፣ የሆነ ሰው እንደዚህ ብሎ አውርቶ ነበር ምናምን እያወቅከው አንተም even እያወቅከው እኛ ልክ እንደዚህ ብለን ብንናገር ለምሳሌ አንድ የፕሮቴስታንት አገልጋይ እንደዚህ ብሎ በዚህ ወጥቶ በዚህ ገብቶ ብንል ይሄ እኮ የኛ church ትምህርት አይደለም፣ just ያ ግለሰብ ተሳስቶ ነው ልትል እንደምትችል እያወቅከው፣ በተመሳሳይ አንተ ደግሞ እንዲህ አይነት ነገሮችን ማስረጃ አድርገህ አታምጣ ነው። የቤተ ክርስቲያን ትምህርት አለ፣ የትምህርቱ ባለቤቶች እኛ ነን።
እሱን አይደለም ያመጣው እኮ ፈለገ፣ አስተምሮ ነው እያመጣ ያለው።
ቆይ please አንድ ጊዜ በቃ ይኸው 5 ደቂቃ አዳምጠኝ። የቤተ ክርስቲያን ትምህርት አለ። የቤተ ክርስቲያኒቱ ትምህርቶች ባለቤት እኛ ነን፣ ባለቤቶቹ እኛ ነን። ስለዚህ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ትለናለህ። በአስተምሮ ደረጃ ትምህርቱ ከመጽሐፍ ቅዱስ እንደሆነ proof ታደርግልናለህ። በመሀል እኛ ልናነሳ ለምንችለው ጥያቄ ምንድን ነው? በመጽሐፍ ቅዱስ የማስረጃ proof እንዳታደርግልን ነው። ምክንያቱም መጽሐፍ ቅዱስ አንተን በማይደግፍበት ሁኔታ ላይ ሆነ በምንም አይነት ሞራል ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ልትል ስለማትችል ማለት ነው። So ናቲሻ ያለ ከዛ አንጻር ነው። ይቅርታ ጣልቃ ስለገባው ቀጥሉ ናቲሻዬ ከማን ጋር።
ምንድነው እዚህ ጋር clear ለማድረግ ያ የተናገርኩት personally ሳይሆን ምንድነው ለምሳሌ የሆነ ግለሰብን ጠቅሰ እንዲህ ብሏል እንዲህ ብሏል፣ ይሄ አሁን የወረደ እንትን ነው። አሁን እኛም የሚመጥነን አይደለም ነው።
አሁን በቤተ ክርስቲያን ደረጃ ወይም በሃይማኖት ደረጃ ነው ውይይቱ ማለት ነው። ስለዚህ የተጠየቅከው ጥያቄ ወንድማችን አማን ምንድን ነው? በሃይማኖት ደረጃ፣ ሃይማኖት ማለት አስተምህሮ ነው። እሺ፣ አስተምህሮ ማለት clear ካልሆነልህ እዚሁ ልነግርህ እችላለሁ። አስተምህሮ እኛ የምንለው ምንድን ነው? ከሐዋርያት የተቀበልነው ከሐዋርያት ጀምሮ የመጣ መሆን አለበት።
እያስቆማችሁ ነው እና ቆይ አንዴ አንዴ አንዴ። እንትን by the way በጣም the way of your speech በጣም ነው እየደበረኝ ያለው እና እኔ ከፈለገ ጋር ባወራ ደስ ይለኛል።
በዛ ዙሪያ
ምን ይመስላል?
አይ፣ ከኔ ጋር ነው የምታወራው እንደው።
Okay። ስለዚህ መልካም ጊዜ ይሆንላችሁ ምዕመናን። ሌላ ጊዜ ጠይቃለሁ።
ናቱ ቆይ ችግር የለውም። ቆይ ስለ ስዕላት ቆይ አማን
ፈለገ ሌላ ምንም ነው ደስ የማይለው the way he speaks ማለት ነው።
ይቅርታ በጣም እሺ። በቃ ይኸው
ባይገባብኝና ከአንተ ጋር አውርቼ then ናቱ ቀጥል ብትል ራሱ ቀጥላለሁ ከእሱ ጋር። እሱ ግን እንዲገባ አልፈልግም አሁን ላይ። ከዛ ናቱ ቀጥል ብለውና እሱ ይግባ።
ይኸውልህ እንዲህ ኧረ አማን ምንድን ነው አንተ ሰውዬ ግን ከበፊት ጀምሮ እንዲህ አይነት ego መተህ እኮ የቤቱ አባወራ
ምንድን ነው እኔ ምን ego አለብኝ? አንተ ጠርተህን እኮ እኛን ማለት አክብረን ነው የመጣ ነው እንዴ።
አይ ነው እግዚአብሔር ያክብርልኝ።
ጠሪ አክባሪ ነው ብለን እኮ ነው እየሮጥን የመጣ ነው። እዚህ ጋር ገብቶ ካላወቅ አስተምራለሁ ምናምን ምናምን ይሄ ከህፃናት ጋር ማውራት እንትን የለኝም።
አይደለም ያለው ይኸውልህ፣ ቆይ አማን፣ አረ negative አትሁን please። እሱ እኮ ያለው just በፍቅር የቤተ ክርስቲያን ትምህርቶች ባለቤት እኛ ስለሆንን እኛ ያልንበትን angle ላስረዳህ እችላለሁ ነው ያለው። እና ነገሮችን please በፍቅር እናውራ። አንተም ደግሞ አካኪ ዘራፍ አትበል። ምንድን ነው አማን እ?
አይደለም፣ እኔ ቤትን አክብሬ ነው የማወራው።
እሺ ስለ ስዕላት አንስተህ ነበረ።
እሺ ጥያቄ ላቅርብ። ከዛ እንደውም እንደዚህ አድርጌው በጣም ነፃነቱን ልስጥህና ጥያቄን ካቀረብኩ በኋላ ናቱ መልስ በለው ከፈለክ፣ ግን በስርዓት ጥያቄ ላቅርብ።
ስለ ስዕላት አንስተህ ቆይ ችግር የለውም።
ከዛ ዶግማ ነው አይደለም የሚለውን ነገር ትዳኙልኛላችሁ።
አሁን ምንድን ነው መሰለህ አማን
ዶግማ ለመሆኑን ካወቅኩ ችግር የለውም እተዋለሁ።
አሁን አስተምሮ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ብለንሃል። ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ስንል ስለ ስዕላት አንስተሃል። So ሀሳብን ጨርስ እናዳምጥ። ገና ከመጀመሪያው ያው አልተረዳህንም፣ ብቻ ችግር የለውም። ቆይ በኋላ ላይ እንድንግባባ ሀሳብን ጨርሰው ከዛ ከኔ ጋር ትቀጥላለህ።
Thank you። እሺ ጥያቄን articulate አድርጌ ላቅርብ። ከዛ አስተምሮ አይደለም ወይም ዶግማ አይደለም ካላችሁኝ እተዋለሁ። ከዛ ዶግማ የምትሏቸውን ደግሞ አንድ ሁለት ሶስት ጥያቄዎችን ስለሆነ ያዘጋጀሁት even ጥያቄን ካቀረብኩ በኋላ ሌሎች ወንድሞችም ሊቀጥሉ ይችላሉ። የኔ ጥያቄ ሰዓት አልፏል ከተባለ ማለት ነው። ጥያቄን ላቅርብ። እስቲ ቆይ back and forth ዶግማ ነው አይደለም የሚለውን ለመለየት እንዲመቸን ዲያቆን ፈለግዬ እንደው ኒቂያ 2 infallible ነው ብለህ ታምናለህ? ኒቂያ 2 ማለት ሰባተኛው ecumenical ጉባኤ ማለት ነው።
አማን በመጀመሪያ እድሉን የሰጠው ሆን ብዬ በመጀመሪያ ያነሳቸውን ሀሳቦች አስተምሮ ነው ወይስ አይደለም የሚለውን ለደንብ ላስረዳ ስለፈለግኩኝ ስለ ስዕላት የጀመርከውን ጨርስና ይህንን እናወራለን። ስለ ስዕላት ስታወራ ቆይ ቆይ please አዳምጠና።
እኮ ስዕላቱን እኮ ነው እያወራሁ
አሁን እኛ tone ኣችን ዝቅ አድርገን ስናወራ አንተ ደግሞ እየጮክ ስትናገር ነገሮች ላይ ትክክል ሆንክ ማለት አይደለም። ናቲ ስለ አስተምሮ እናወራ ያንን ላስረዳ ሲል ከአንተ ጋር አላወራም እወጣለሁ ምናምን ምናምን ወደሚል hard talk ተቀየረ። የተናገርከው ንግግር ደግሞ ክፍተት እንዳለበት ለማሳየት ለምሳሌ ስለ ስዕላት አነሳ። Okay ሲቀጥል ስለ ስዕላት አነሳ። ሁላችሁም ስትሰሙ ነበረ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ። ከዛ በኋላ ስዕላት የሆነ ነገር የሆነ ነገር አለ። ከዛ በኋላ አቋረጠው። ሰው ያንን ሀሳብ ቀጥለው። ከዛ ውጭ ግን አይ ይሄንን ሀሳብ ልተውና ባስተምሮ ደረጃ ማነሳው ትምህርት አለ የምትል ከሆነ ግን
አይ ይሄ ማስተምሮ ነው። እሺ ጥያቄ ላቅርብ። ለማንኛውም ገና ሳልጀምር የኔ ያክል ማውራት አልነበረብንም። እሺ ስለ ስዕል ሳወራ dogmatic ነው ብዬ ነው አንስቼ እያወራ ያለሁት። ለምንድን ነው dogmatic ነው ብዬ አንስቼ እያወራ ያለሁት? ይህንን እንደ ጥያቄ እያቀረብኩ ነው ያለሁት። ጽፎ ያዘው ናታኒም ጽፎ ቢይዝና ለእኔ ቢመልስልኝ ጥሩ ነው። አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዶግማ list የላትም። የዶግማ list የላትም። ስለዚህ አምስቱ ናቸው ዶግማዎች ብላችሁ ማምጣት አትችሉም። ምክንያቱም ተከትሎ የሚመጡ ጥያቄዎች ስላሉ ተከትሎ ከሚመጡ ጥያቄዎች መካከል አንዱ አሁን እያነሳው ያለው ጥያቄ ነው። ምን የሚለው? የ icon veneration ጉዳይ ወይም በስዕላት በኩል የመጸለይ ለስዕላት የመጸለይ ጉዳይ እሱ dogmatic ነው ብዬ ነው የማስበው። ለምንድነው dogmatic ነው ብዬ የማስበው? Ecumenical council ኦች ወይም እነዚህ የጋርዮሽ የሆኑ ጉባኤያት ተብሎ የሚታሰቡት ስልጣን አላቸው በቤተ ክርስቲያን ላይ። በዛ ውስጥ የተነገሩ ነገሮች በሙሉ በአማኞች ላይ ማሰር ይችላሉ፣ አማኞች ላይ የሚነገረውን ነገር ማስቀመጥ ይችላሉ ተብሎ ስለሚታመን okay። የእናንተዋ ቤተ ክርስቲያን ደግሞ ኒቂያ 2ን ወይም ሁለተኛው ኒቂያ ተብሎ የሚታሰበውን ሰባተኛውን ጉባኤ ማለት ነው እንደ infallible ጉባኤ ትቀበላለች። እዛ infallible ጉባኤ ላይ ጥያቄን በደንብ ስመው። የመጀመሪያው የዶግማ list አላችሁ ወይ የሚል ነው። የዶግማ list ስለሌላችሁ ነው ይሄንን እያወራ ያለሁት፣ ከዶግማ ጋር የሚያያዝ ነገር ስላለ ማለት ነው።
Okay፣ ዶግማችሁ ጋር ቀጥታ የሚያያዝ ነገር ስላለ፣ ስለዚህ አንደኛው ጥያቄ ዶግማ list አላችሁ ወይ? ካላችሁ የቱ ነው የቱ ነው ብዬ ስጠይቅ
አማን።
I'm so sorry ፈለገ፣ መልካም ጊዜ ይሁንልህ። በጣም ተረብሻለሁ።
No, no, no፣
ቆይ እንዳትወጣ፣ ቆይ። ቆይ መኩዬ፣ ቆይ መኩዬ፣ ቆይ።
አንድ አንድ አትውጣ። ሌላ ለመናገር ሳይሆን ሲናገር maybe ማስረጃ ቢያቀርብ፣ ማለት አሁን ሰባተኛውን ጉባኤ ይቀበላለሁ ብሏል። ቤተክርስቲያኒቷ ትቀበላለች ስላለ ያንን ማስረጃ እያሳየ ቢሄድ መልካም ነው እና ወሬ ብቻ እንዳይሆን ነው። እሺ አማን፣ ከእንትን አይደለም፣ ያንን ብታሳይ
ለምን መሀል ላይ ትገባላችሁ? ማለት formal ውይይት በቤታችሁ አልተለማመዳችሁም ነው? በኋላ ላይ አታወራ
እኮ articulate ስታደርግ ወሬ ብቻ እንዳይሆን ብዬ ነው።
እኮ በኋላ ላይ አታወሩም ወይ?
በማስረጃ እያስደገፍክ
ማስረጃ ስላልቀረበለት እንለፈው አትልም? በኋላ ዘለህ ትገባለህ መሀል ላይ።
ቀጥልሽ፣ ማስረጃ እያቀረብክ ቀጥል።
ምን የሚሉት ጉድ ነው በእግዚአብሔር ስም። አይ እኛ እኮ በቃ mute አድርግና ጠብቅ፣ አለዚያ ፈለገ ጊዜ ሲሰጥ ታወራለህ። ይሄ
በቃ እሺ፣ ማስረጃ እያቀረብክ ሂድ።
ማለት እንድናወራ ካልተፈለገ እኮ አለማውራት እንችላለን። ተጠርተን የመጣ ነው።
አማን ከይቅርታ ጋር አንተም please በጣም disrespectful በሆነ መንገድ ነው እያወራ ያለው። አሁን
Seriously ፈለገ፣ seriously ፈለገ ነው የድምፄን tone አታውቀውም?
ቆይ። የድምፅህን tone አውቀዋለሁ አማን። እኔ መልክህም ድምፅህም አልጠፋኝም። ግን ምን አለ መሰለህ አማን
ታዲያ ለምንድን ነው ማለት እየጮህክ ነው?
ተው ተው ፈለግ እንዴ፣ በጣም ነው የታገሰው።
ምን አደረኩ?
እንደውም አማን ተው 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 ተው።
አይደለም እኔና አማን ያወራነው እንዳልክ ቆይ ይኸውልህ፣ አረ please ይሄን ያክል ይሄ እኮ ከባድ ነገር አይደለም እኮ አሁን እነሱም ያሉት እኛም እንዳልክ ቆይ አንድ ጊዜ አንተ mute አድርግ፣ mute አድርግና ከአማን ጋር እንግባባ።
እየረበሹት እየበጠበጡት ያሉ እነሱ ናቸው። እያወራ ነው አይደለ? ጥያቄ ካላቸው ልክ ሀሳቡን ሲጨርስ አንተ አወያይ ቆይ አንተ አወያይ ነህ። ይሄ የአንተ ቤት ነው አይደለ? ቆይ ፈለገ የአንተ ቤት ነው።
ከዛ ለአንተ እድል ስንሰጥ ደግሞ አንተ ትቀጥላለህ። አማን ምን አለ መሰለህ፣ ይሄ የሁሉም ኦርቶዶክሳውያን ቤት ነው። ለምሳሌ ዲያቆን ናቲም፣ ዲያቆን ሞኬም፣ ዲያቆን ፈለገም የትኛውም ኦርቶዶክስ የሆነ ሰው ማስረጃ አምጣ ብሎ ቢጠይቅህ ይሄ ክፋት አይደለም እና አንተም በቻልከው አቅም ደግሞ ከ ego ወጥተህ በጣም አለ አይደለ ክብር ባለው መልኩ ብናወራ ጥሩ ነው። ልክ እኛ አንተን በምናወራበት አይነት tone ማለት ነው። ከዛ ውጭ ግን ይሄ ዘራፍ ቆጣ ምናምን የሚሉትን ነገሮች አንድ ጊዜ ተዋቸው። ሞኬም ያለ በፍቅር እውነት ለመናገር በትህትና ነው። ማስረጃ ካለ እንደው ብታሳየን ያለ።
እሺ፣ ችግር የለውም። እንደዛ እኮ ጥሩ ነው። አሁን እኔ መሀል ላይ መግባት I'm sorry እንግዲህ በባህላችንም መሀል ላይ እየገቡ እየዘለሉ መግባት ምናምን ገበሬ ማህበር ላይ የለመድነው እንትን ነውና ቀርቷል። እንደዚህ አይነት ነገር ችግር ካለበት እየተወራ ያለው ነገር ላይ ቅድም የተወራው ነገር ላይ ችግር አለ ተብሎ በራስ ጊዜ ነው የምታወራው፣ ጊዜ ሲደርስ ማለት ነው። Okay። ስለዚህ አይ የኒቂያውን ሁለተኛውን ኒቂያ አንቀበልም ወይም ሰባተኛውን ecumenical ጉባኤ አንቀበልም ከተባለ አንቀበልም ነው፣ እንቀጥላለን። እኔ ይቀበላል የተባለበትን አወራለሁ። መሀል ላይ አልፌ ነበር አይደለ? ስጠየቅ እመለስበታለሁ። That's it እንጂ አሁን እያወራው እያለ መሀል ላይ እየገቡ ምናምን እንዴት ነው የሚሆነው? ገና እኮ አንድ በስርዓቱ articulate አድርጌ አንድ ጥያቄ አልጠየኩም እስካሁን። ስለዚህ ላስታውስ ጥያቄውን። አንደኛ የዶግማ list አላችሁ ወይ? ካላችሁ የዶግማ list ኣችን ይሄ ነው ብላችሁ ንገሩን፣ መጽሐፍ እየጠቀሳችሁ ማለት ነው። Okay። ይሄ ሁለተኛው ደግሞ እየጠቀስኩ ያለሁት ይሄኛው ሰባተኛው ecumenical ጉባኤ ካቶሊኮችም ሆነ Eastern ኦርቶዶክሶች then Oriental ኦችም የሚቀበሉት ስለሆነ ድምፅ ማን ጋር ነው እየመጣ ያለው? የዝናብ ድምፅ አንተ ጋር ነው? እሺ፣ አዎ፣ በስመ አብ ሰላም ወረዳውን። ስለዚህ ያ ስለሆነ የኔ ጥያቄ ይሄኛውን በስዕላት ፊት የመስገድ፣ በስዕላት በኩል invoke የማድረግ፣ ጸሎትን የማቅረብ፣ ያው ስለምታቀርቡ ማለት ነው። በስዕላት ፊት ሆናችሁ ጸሎትን ስለምታቀርቡ በስዕላት ፊት ሆኖ ጸሎትን የማቅረብ ልማድ አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበውና በቤተ ክርስቲያን ቅዱሳት አባቶች ዘንድ ይታወቃል ወይ? በአጭሩ ኒቂያ 2 ወይም ሰባተኛው ecumenical ጉባኤ መጽሐፍ ቅዱሳዊ ነው ወይ? ስለ iconography የሚያወራው ማለት ነው። ስለ ቅዱሳት ስዕላትና በዛ ፊት ተደርጎ ጸሎትን ማቅረብ የሚለው አንደኛ መጽሐፍ ቅዱሳዊ ነው ወይ? ሁለተኛ በሐዋርያነ አበው ይታወቃል ወይ? ሶስተኛ በቅዱሳት የቤተ ክርስቲያን አባቶች ከሁለተኛው century በኋላ ያሉት ማለት ነው በእነሱ ይታወቃል ወይ? Okay የሚለውን ነገር ብትመልሱልኝ የሚል ነው።
የመጀመሪያው ጥያቄ ቀጥታ አንተ ነው direct ያደረገው። ከቻልክ አንተ መልስ፣ ካልሆነ ናታን መቀጠል ይችላል።
እሺ፣ thank you። ከመልሱ በፊት ግን መጀመሪያ ማስቀመጥ የምፈልገው ነገር ስላለ ነው። እዚህ ውስጥ ማንም በክፋት ወይም ምናምን ሀሳብ አልሰጥም እስካሁን እና ወደዛ አይታይብን። እንደ ሀሳብ ለሚቀርቡት ነገሮች share እየተደረገ ቢሄድ አሪፍ ነው። የመጀመሪያው ነገር ማለት ነው። ምንድነው የምጠይቅህ? መጀመሪያ ማን የጠቀስከው ስላለ ወይም ደግሞ Second Council of Nicaea ን የኦርቶዶክስ የ Oriental ነው እንዴ? Oriental እንደ ecumenical ትቀበለዋለች? በመጀመሪያ as ecumenical ትቀበለዋለች ጉባኤ ብላ?
እሺ፣ ያው በቃ አሁን እኮ የተመላለስን ነው አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ዲያቆን ናታን ምን እየጠየቅኩ ነው። ሁለተኛው ኒቂያ ስለ iconography የተሰበሰበውን ያንን ትቀበላለች ወይስ አትቀበልም?
እኮ no፣ የኔ ጥያቄ መልሰህ ለምን ትጠይቀኛለህ? የጠየቁት ጥያቄ ምንድን ነው?
Bro ልንጠይቅ እኮ ነው የገባ ነው። ልንጠይቅ ነው የገባ ነው።
ያ እኮ ትጠይቃለህ። ራስህ claim ያደረግከው ነገር ስለሆነ ከየት እንዳመጣው ልጠይቅህ ስለሆነ ነው።
Okay፣ እኔ ተሳስቼ ተሳስቼ ምናምን claim አደረኩ። አንተ አርመኝ። ሁለተኛውን ኒቂያ
ተሳስተሃል። የ Oriental Council አይደለም በመጀመሪያ ደረጃ ሰው fallible ነው infallible።
ትቀበላለች
ቆይ አንዴ፣ እዛ በጉባኤው የተደረገውን ሀሳብ ልትቀበለው ትችላለህ።
እየመለስን ብናሳጥርስ? በጣም ብዙ ሰዎች ስላሉ መለስ መለስ እያደረግን ብንሄድ።
አባ አስወራና እንዴ አገትከን እኮ። ጸጥ ብለን የሰማነው እኮ ልንመልስልህ ነው። የመጀመሪያው ነገር ምንድነው? በ council ኦች ውስጥ ለምሳሌ ሁለተኛው የኒቂያው ጉባኤ የሚባለው በ787 የተደረገው የ Eastern የምትቀበለውም ሊሆን ይችላል። ያ ጉባኤ እኛን አይመለከትም። የመጀመሪያው የእኛ ጉባኤ አይደለም። ግን እዛ ጉባኤ ላይ የሚነሳው ሀሳብ ከኛ against ላይሆን ይችላል። ለምሳሌ የእኛን ሀሳብ support የሚያደርግ ሊሆን ይችላል፣ ወይ ደግሞ እኛ የምንቀበለው ሀሳብ ሊኖረው ይችላል። ስለ council ኡ ግን fallible ነው infallible ነው ለማለት ከጅምሩ የእኛ council መሆን አለበት። ለምን? ቤተክርስቲያን ጉባኤያዊት ናት። ጉባኤያዊት ከመሆኗ የተነሳ infallible የሚለውን ነገር ለጉባኤውም ስለምንሰጥ ወይ ደግሞ ለ congregation ኑም ስለምንሰጥ ማለት ነው። ስለዚህ as ecumenical ቤተክርስቲያን የምትቀበለው ሶስቱን ብቻ ነው። ግን የኔ ጥያቄ ምንድን ነው? Claim ስታደርግ ኦርቶዶክስ የምትቀበለውን ብለህ ስለሆነ ያልከው ኬት አምጥተኸው ነው ነው እኔ አሁን የምጠይቀህ ማለት ነው።
ኦርቶዶክስ የምትቀበለው ነው ያልኩት። By the way ጥያቄን articulate አድርገው አሁን በደንብ አዳምጠው።
Oriental Oriental ብለሃል፣ ካቶሊክ ብለሃል፣ Eastern ብለሃል፣ Oriental ብለሃል።
እኮ
By the way
Yeah፣ እሺ ኦርቶዶክስ ነው ያልኩት። Then Oriental ቆይ እሺ Oriental ብያለሁ።
Oriental ብለሃል።
Oriental ያልኩበት ምክንያት ለምንድን ነው? Iconographic የሆነውን ያን እዛ ጋር የተላለፈው አናቴማዎቹም ሆነ ትእዛዞቹ ከዛ ስለሚመነጩ ነው የመጀመሪያው። እናሳጥረውና ጥያቄ እዛ ጋር የሚያቆም ስላልሆነ ማለት ነው።
አይ ነው የኔ ጥያቄ ምንድን ነው?
እናሳጥረውና
Oriental ትቀበለዋለች as ecumenical ብለህ claim አድርገሃል። So ኬት አምጥተኸው ነው?
እኮ እሱ እናወራበታለን። እየነገርኩ እኮ ነው ያለሁት።
ስጠኛ፣ መጀመሪያ claim ያደረግከውን ስጠኝ መጀመሪያ።
እሺ brother፣ አንደኛ ልንጠይቅ ነው የገባ ነው። ልንጠይቅ ነው የገባ ነው።
የለህም? ከሌለ ችግር የለውም፣ የለኝም በል።
አዎ በቃ አዎ፣ ያው ልታስተምረን አይደለ? ቅድም ብለዋል እኮ ልታስተምረን ስለሆነ ማለት ነው።
ተሳስቻለሁ ካልክ ይሶ በቃ።
እሺ ሁለተኛው በሁለተኛው ሳይሆን የመጀመሪያው። ስለዚህ ኒቂያ 2 አይመለከታችሁም፣ ይመለከተናል ወይም አይመለከተንም በለ።
አይደለም ነው እዛ ላይ የተነሳውን ሀሳብ by the way share ልናደርገው እንችላለን።
ቆይ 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 አንዴ ናታኒ ናታኒ ማን ቆይ አንዴ
ሀሳቡን እንደ ሀሳብ ልንወስደው እንችላለን። ጉባኤውን ግን እንደ ጉባኤ የኛ ጉባኤ አይደለም።
አንዴ ያልተጠየቀውን ነው እየመለስክ ያለው። አንዴ ቆይ፣ ኒቂያ 2 የእናንተ ጉባኤ ነው ወይስ አይደለም?
የኛ ኒቂያ 2 የኛ ጉባኤ አይደለም። የኛ ecumenical council አድርገን ማንቀበለው።
እሺ፣ አንድ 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 በቃ መልሰልኛል መልሰልኛል መልሰልኛል። ሁለተኛ ኒቂያ ጉባኤ በእናንተ ዘንድ ecumenical council ነው አይደለም?
የትኛው ኒቂያ?
ኒቂያ 2፣ ሁለት እኮ ነው እያልኩ ያለሁት።
Ecumenical አይደለም።
በቃ thank you፣ በቃ ጨርሰናል። Then iconography ያችሁ ከየት ነው የመጣው? ወደ ሁለተኛው ጥያቄ ሄደናል ማለት ነው። Iconography ያችሁ የሁለተኛውን ጥያቄ ትመልስልኛለህ። አንደኛ ከመጽሐፍ ቅዱስ ታሳየኛለህ። ሁለተኛ ከሐዋርያነ አበው ታሳየኛለህ። ሶስተኛ ከቅዱሳን የቤተ ክርስቲያን አባቶች ታሳየኛለህ። Thank you።
Thank you። የመጀመሪያው አስተምሯችን ወይም ደግሞ ቤተክርስቲያን ውስጥ ያሉት ልምምዶች ከየት ነው የመጡት? የመጀመሪያው ነገር ከማን ነው? ከመጽሐፍ ቅዱስ ነው። ቆይ አንዴ፣ መጽሐፍ ቅዱስ ፈለገ ወይም ዮኒ ወይ ጋዲ መክፈት ትችላላችሁ። ወይም ደግሞ ቆይ አንዴ
ዮኒ እየከፈተ ዮኒ እየከፈተ ጥያቄን articulate ላድርግና mute ላድርግ አንዴ።
ከመጽሐፍ ቅዱስ ስዕልን አሳያለሁ።
እሺ እኮ በደንብ አዎ በደንብ articulate ላድርግ።
ስዕል አይደለ?
ቆይ በደንብ just 10 ሰከንድ ስጠኝና ማለት ነው።
Okay፣ ልታሻሽለው ነው።
አንደኛ No፣ ላሻሽለው አይደለም፣ articulate ላረግልህ ነው፣ ርቀን እንዳንሄድ ማለት ነው። የመጀመሪያው okay፣ mute ሆኗል። ቆይ አንዴ።
እሺ መታል መሰለኝ ስልክ ገብቶብሃል።
Sorry, mute ነበር። እሺ።
Iconography ምንድን ነው? አለ ናታን?
Yeah, አለው። ይሰማል አይደል ድምጼ guys?
አዎ ይሰማል።
እኔ ጋር ብቻ ነው ኔትወርክ።
አሁን ይሰማል።
ትሰማለህ፣ ትሰማለህ።
ናቲ ትሰማለህ? እሺ እንትን common ground እናስቀምጥ። Mute ኡን አንሳው። Common ground እናስቀምጥና
አማን አማን ይሰማል?
ናታን ጋዴ ይሰማል እና mute አድርግ አንተ ከናቲ ጋር ልቀጥል።
ይሰማል?
ይሰማል ጋዴ?
አዎ፣ አይ ቆይ mute አድርግ ሳይሆን ምን ሆነ መሰለ፣ እኔ አሁን ከገባው ራሱ አንድ ደቂቃ ባልሞላ ጊዜ ውስጥ አምስት ጊዜ ጥያቄን ቀያየርክና አንድ ወጥ የሆነ ጥያቄ ጠይቅ፣ ከዛ ናቱ መልስ ይሰጣል።
የቱን ነው የቀየርኩት?
አማን።
የቱን ነው የቀየርኩት?
አይ አሁን ደግሞ iconography ትርጉሙ ምንድን ነው አልክ። ደግሞ ድጋሚ ወደኋላ ተመለስክና ጥያቄን ግልጽ አድርገውና መልስ ይሰጥበታል።
እንዴ ነሽና ቆይ ቆይ ጋዲ ጋዲ ቆይ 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 ጋዲ ቆይ ጋዲ እንዴ አዳምጥ።
በጣም ቀላል ጥያቄ ስለሆነ በጣም ቀላል ጥያቄ ስለሆነ የጠየቀው አማን።
ቆይ ቆይ አንዴ የጠየኩት ከጅምሩ iconography ብቻ ነው። ከጅምሩ ምንም
Definition ኑን ነው የፈለግከው? Definition ኑን ነው የፈለግከው?
አንደኛ Definition ኑን እዚህ ጋር እንዳስቀምጥ የተፈለገው መሀል ላይ ሩቅ መንገድ ዝም ብለን ዙሪያ ጥምጥም እየባከንን እንዳንቆይ ነው የመጀመሪያው እንጂ ከ iconography ውጪ ሌላ ምንም የጠየኩት ጥያቄ የለም። ምንም አንድም ጥያቄ አልጠየኩም። ስለዚህ definition የጠየኩበት definition የጠየኩበት ምክንያት
ማን እንደዛ ያልኩ እኔ አሁን ጥያቄን rephrase ላድርግልህና miss ያደረኩት point ካለ ከዛ ናቱ መልስ ይሰጥበታል።
ቆይ አይደለም No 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 ቆይ ቆይ
እኛም መጨመር ካለብን መልስ እንሰጣለን። አንደኛ ከመጽሐፍ ቅዱስ አይደለ? ሁለተኛ ከሐዋርያን አበው፣ ከዛ በኋላ ደግሞ ከሌሎች ከቤተክርስቲያን ቅዱሳን አባቶች ብለህ ነው አይደል የጠየቀው? ካልተሳሳትኩ።
አዎ በ early church father ውስጥ ይሆንና እሱን rephrase ላርግ ያልኩበት ምክንያት ያንን ነገር
የለውም guys ኔትወርኩ ጌታስ
ምዕመናን የኔ ኔትወርክ ነው።
ይሰማል።
ይሰማናል። ትሰማለህ።
ይሰማል።
ጋዲ ጋር lag እያደረገ ያለ ይመስለኛል እንጂ እኔ 5G ነው እየሰራ ያለው።
አዎ። ስለዚህ ጥያቄውን ምንድን ነው አጠር አድርገህ አስቀምጠውና ጥያቄውን የኔም ይሰማል፣ የኔም lag አያደርግም ይመስለኛል።
Rephrase ላድርገው አንዴ ናቱ እሺ በደንብ ነው የሚሰማው፣ በደንብ ነው የሚሰማው፣ በደንብ በደንብ።
ስለዚህ ጥያቄውን ምን ታደርጋለህ? የመጀመሪያ የተጠየቅከው ጥያቄ like በእናንተ እንትን እንሂድ ተብሎ ወይም ፈለገ ይሁን ስላለ እንጂ ከዶግማ ወይም ደግሞ ከሃይማኖት ነበር የተጠየቃችሁት ማለት ነው። ከምን? ከዶግማ faith ከሚለው ወይም ደግሞ ሃይማኖት ከሚለው አምጥተህ ጠይቅ ነበር የተባልከው። ግን ቅድም claim ያደረግከው ነገር አለ። እሱን ግን ቆይ እሺ ተናግሬ አልፋለሁ። Anyways ወደ ጥያቄ ቀጥል። እሺ።
እሺ ጥያቄን በደንብ articulate እንዳደረገውና የመጀመሪያው ነው ከመጽሐፍ ቅዱስ ከሐዋርያን አበውና እስከ አራተኛው ክፍለ ዘመን ከነበሩ የቤተክርስቲያን አባቶች የሚል ነው። Okay, then እሱ እንዳለ ይሁንና
እስከ አራተኛው ብለህ ለምንድን ነው የምትገድበው? ማለት በምን አይነት authority ነው የምትገድበው?
ከአራተኛው ክፍለ ዘመን በኋላ የቤተክርስቲያን አባቶች ተብሎ ይጠራል እንዴ?
ማን ነው ያለው? አይጠራም ያለው ማን ነው?
የለማ ሲጀመር እንዴት ነው የማይጠራው?
ማንም የለም ከአራተኛው በኋላ።
ይጠራል ካልክ የቤተክርስቲያን አባቶች ብለህ ጥራልኝ። ከአምስተኛው ክፍለ ዘመን በኋላ አምስተኛው ክፍለ ዘመን ላይ የሚቀጥል ካለ አምጥተህ ታሳየኛለህ። እሺ።
Qualification ኑ እስከ አራተኛው ክፍለ ዘመን የሚል አለ እንዴ? እስከ አራተኛው መቶ
አለ። Even እስከ Saint Augustine ነው የመጨረሻው። እስከ Saint Augustine ነው የሚሆነው። አይ አይደለም፣ ከዛ በኋላ ቆይ እሺ፣ qualification ኑን አንተ ትነግረኛለህ፣ ችግር የለውም።
በማ እኮ በምን qualification? ለምንድን ነው እኔ የምነግርህ? አንተ ነህ እንጂ የምትነግረኝ።
ቆይ ልንጠይቅ ነው የገባ ነው ናታኒ።
አንተ እኮ የገባኸው።
አንዴ ቆይ ትንፋሽ ውሰድ፣ አንዴ አረጋገው። ልንጠይቅ አይደል ቅድም ደግሞ የተናገርከው ቅድም የተናገርከው ቅድም የተናገርከው ነገር ደግሞ ነበረ።
ኧረ አንተ ቆይ ቆይ ቆይ፣ አንተ ራስህ ተረጋጋና የመጀመሪያው ነገር ምንድን ነው? ቆይ አንዴ mute አድርግ።
አንዴ ቆይ እኔ እኮ ጥያቄ ራሱ በስርዓቱ እኮ አልጠየኩም እስካሁን።
ቆይ አንዴ mute አድርግ።
በጣም የሚገርም
ስማን አንዴ አንዴ እስከ አራተኛ ብለህ ቆይ አንዴ እሺ፣ መጀመሪያ አንተ ራስህ እንትን በለው አረጋጋው። የመጀመሪያው ነገር ማለት ነው። እስከ አራተኛው ብለህ limit ልታደርግ በምን አይነት qualification ነው አልኩ። Patrology ስታጠና ለምሳሌ qualification አለው። Qualification ኑ እስከ አራተኛው መቶ ክፍለ ዘመን አይልም ሲጀመር ማለት ነው።
እሺ እሱን ትነግረኛለህ።
አይደል?
በቃ እኔ ተሳስቻለሁ።
አይደለም። ቆይ ቆይ እንዴ ጥያቄ እየጠየቅኩ ትለኛለህ።
እኔ ገና ተማሪ ስለሆንኩ እኔ ተሳስቻለሁ።
ለምን? ኧረ mute አድርገው በእናትህ
አንተ እያስተማርከኝ ስለሆነ ማለት ነው። ችግር የለውም።
አሃ እዚህ ቤት ምንድን ነው? Mute አድርገው አንዴ አታስገድደኝ mute እንዳደረገው።
መደረግ ከጀመርን
አማን ናቱ ናቱ ቆይ ናቱ አንዴ ቆይ common ground እንትን ልበል።
ስለዚህ የመጀመሪያው ነገር ምንድን ነው?
አሁን ምን መሰለ ወንድማችን አማን፣ እንደው እባክህ ከታላቅ ይቅርታ ጋር የሚሰማውም ሰው ስለሚታዘብ ጥያቄን ቅድም አቅርባል። በቃ መልስ ይሰጥበት አማን please።
አላቀረብኩትም። Articulate ላድርገው እያልኩ ነው።
ምኑ ነው articulate የምታደርገው? እኔ እኮ ቅድም ኔትወርክ ይዞኝ ነው እንጂ የጠየካቸውን ጥያቄዎች እኮ rephrase አደረኩልህ።
ጥያቄውን በስርዓቱ articulate ላድርገው እያልኩ ነው ያለሁት። እኔ አይደለሁ ጥያቄው
በጣም በትህትና ልናወራ እየሞከርን ነው አማን please። እሱን understand አድርገህ በዛ መልኩ ለመቀጠል ነው።
ባይዘ ማለት ነው። ጋዴ አንተም እንድታወራኝ በትህትና አትጠበቅም፣ ናታኒም አይጠበቅም። ጥያቄውን ያቀረበው ራሱ ፈለገ ነው።
አይ እኛ ክርስቲያኖች ነን ይጠበቅብናል።
ቆይ አዳምጥ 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 እኮ አይ ሌላም ልትሆን ትችላለህ፣ አያሳስብም እኮ እሱ ጥያቄውን ጠይቆ ቤቱን ከፍቶ የጠራን ፈለገ ነው።
ክርስቲያኖች ነን ክርስቲያኖች ነን ይጠበቅብናል። ወንድማችን
አንተ በትህትና አናገርከኝ አላናገርከኝ
እሺ አማን
የተደረግን ነው። መልካም ምሽት
ቆይ ቆይ፣ mic ን mute አድርገው።
ለምንድን ነው mute የምታደርጉት?
የተደረግን ነው። መልካም ምሽት ይሁንላችሁ።
Mute አድርገው mic ን አማን፣ አንድ ጊዜ mic ን mute አድርገው። Okay
ቃሌ ውረድ።
okay ከወረደ ችግር የለውም።
እሺ
በነገራችን ላይ ከዚህም በኋላ ቆይ አንድ ጊዜ
ፈለገ
ጠይቁ ብላችሁ mute ማድረግ በጣም አለማወቅ ነውና ደህና ሁኑ።
mic ኣችሁን please mute አድርጉት። ማን ነው የሚናገረው? ድምጽ ይሰማል?
እሺ አሁን እኔ ቀርቻለሁና ፈለገ
ድምጽ ይሰማል?
ፈለገ አለ?
ድምጽ ይሰማል?
ድምጽ ይሰማል።
Yeah ትሰማለህ።
ፈለገ አለክ?
ኧረ ኔትወርክ በጌታ ስም።
ጋዲ ድምጽ ይሰማል?
ፈሌ ትሰማለህ? እኔ እየሰማው ነው እንግዲህ።
ድምጽ አይሰማም እንዴ ጋዲ?
ትሰማለህ።
ፈለገ ትሰማለህ? እየሰማንህ ነው።
እሺ ተመልሻለሁ። ድምጽ ይሰማል?
Oh boy፣ አዎ ትሰማለህ። አንተ ጋር ኔትወርክ ምናልባት የኛ ካልተሰማ በስተቀር አንተ ትሰማለህ።
Yeah ትሰማለህ።
ኧረ ጌታ ኢየሱስ
የኔ ይሰማል፣ ይሰማል፣ ፈልግ ይሰማል።
Guys Please በደንብ copy link አድርጉ። ድምጽ እየተሰማችሁ ከሆነ የኔ ተወዳጆች please በደንብ copy link አድርጉት። እሺ ናቷ ድምጽ ይሰማል?
ሰው ግን
ሆነ ግን በቻልነው አቅም manner ኖሮን ስርዓት ባለው መልኩ ብናወራ ጥሩ ነው። አማን እንደዚህ አይነት ነገር በቃ behave ባታደርግ ጥሩ ነው። ሌላውም ጊዜ እንደዚህ መተባተሯን ደስ ይለናል። አንድ ሰው ኦርቶዶክስ ቤተክርስቲያን ይህ ትምህርቷ ከመጽሐፍ ቅዱስ ውጭ ነው ሲል በነገራችን ላይ ማስረጃዎችን የማሳየት ግዴታ አለበት። እዚህ ጋር የትኛውም ፕሮቴስታንት በነገራችን ላይ ሊጠይቅ አይደለም የመጣው፣ በማስረጃ፣ በምን አልኳችሁ? በማስረጃ ይሄ ትምህርት ከመጽሐፍ ቅዱስ ውጪ ነው ብሎ ማስረጃዎችን አሳይቶ በማስረጃ ከኛ ጋር እንዲያወራ ነው። እና please ሰዓት አንግደል። በቻልነው አቅም በጣም ብዙ ቁጥር ያለው ሰው እዚህ ውስጥ አለ እና ለእነሱ ፍሬ የሚሆን ነገር እንድናቀብል በቻልነው አቅም ሁላችንም ማስረጃዎችን ከያዝን ብቻ ገብተን እንወያይ። ስሜታዊ የሆነው መግባት ብዙ ጊዜ ፍሬያማ ስለማያደርግ ማለት ነው። እና አስተምሮ ራሱ ምን ማለት እንደሆነ ብዙዎቻችሁ የተረዳችሁ አይደለም። ከቅድም ጀምሮ ስንገባ ጀምሮ የሚገቡ የነበሩ ወንድሞች በአጠቃላይ dogmatic በሆኑ ሀሳቦች ላይ ምንም አይነት ሀሳብን ሲያነሱ አላየንም፣ አልተመለከትንም። ስለዚህ አሁንም ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱሳዊ ማስረጃ፣ በምን አልኳችሁ? በመጽሐፍ ቅዱሳዊ ማስረጃ መታችሁ proof ታረጉልናላችሁ። Okay፣ ያንን ነው የምንፈልገው። ናትሻ እሰማለሁ።
Yeah
መቀጠል እችል ይሆን?
Yeah ትቀጥላለህ። ቃል እንኳን ደህና መጣ። ከዛ በፊት ግን ያው አንድ አይነት አመለካከት አለን ብላችሁ ስለምታስቡ ቅድም ለሱ የጠየኩትን ጥያቄ ሲመልስልን በ church history ውስጥ
አይ የራሴን ጥያቄ የምጠይቀው።
Okay እሺ።
Okay እሺ። ስለዚህ የራሴን ጥያቄ ስጠይቅ እኔ ከአንድ መጽሐፋችሁ ልጀምርና ልጠይቅ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት፣ ስርዓተ አምልኮትና የውጭ ግንኙነት ከዚህ መጽሐፍ ላይ ነው የምጠይቀው።
ቆይ፣ መጽሐፍ ከማምጣት
የምጠይቃችሁ ስለ ፍትሐት ነው። በመጀመሪያ አንድ ሰው እንዲመልስልኝ እፈልጋለሁ። ፍትሐት መጽሐፍ ቅዱሳዊ ነው ወይስ አይደለም?
እኔ መልስልሃለሁ። መጽሐፍ ቅዱሳዊ ነው።
Good። እሺ። ስለዚህ አሁን ላንብብላችሁና በምን አይነት መንገድ መጽሐፍ ቅዱሳዊ እንደሚሆን ትነግሩኛላችሁ ማለት ነው። Well፣ በዚህ መጽሐፍ ቅጽ ሁለቱን ነው ያዝኩት፣ ቅጽ ሶስቱን ነው ያዝኩት፣ ሶስተኛው volume ነው ያዝኩት።
ቆይ አንዴ።
አንዴ ጥያቄ ላስቀምጥ።
ጥያቄውን አስቀምጥ ማለት ነው። Yeah።
እሺ፣ ጥያቄውን ሳስቀምጥ ማስረጃ አቅርቤ ነው ጥያቄውን የማስቀምጠው guys። ስለዚህ ማስረጃ እስካነብ ድረስ ትታገሱኛላችሁ ማለት ነው። የማነበው ደግሞ የቤተ ክርስቲያናችሁን መጽሐፍ ነው። ስለዚህ በዚህ መጽሐፍ ላይ የተቀመጠውን ነገር ላስቀምጥና ከዛ በኋላ እንቀጥላለን። Anyway፣ እዚህ መጽሐፍ ላይ እንደዚህ በማለት ይናገራል። ጸሎተ ፍትሐት በሚል ስር እንደዚህ ይላል።
ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ፍትሐት ከዚህ ዓለም በሞተ ሥጋ የሚለዩት ሰዎች ከማሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው ትልና ከዛ አካሄዱንም እንዲህ ትላለች። ጸሎተ ፍትሐት ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ያሰጣል። ለደጋጎቹም በክብር ላይ ክብርን፣ ተድላ እረፍትን ይጨምራል። ሙታንና ሕያዋን የሚገናኙት በጸሎት አማካይነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ፣ በነፍስ ሕያዋን ናቸውና ትልና እንዲህ ትላለች። ለሙታን ጸሎተ ፍትሐት እንዲደረግላቸው መስዋዕት እንዲሰዋላቸው በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳት ሐዋርያት አዘዋል ትልና ዲድስቅልያን ትጠቅሳለች። Okay፣ ስለዚህ ሐዋርያት ያዘዙት ነገር አለ። በመካነ መቃብራቸው ራሱ።
እየተቆራረጥክ
አይ ተቋርጧል።
እሺ መጥቻለሁ። መጥቼ
Yeah እንትን ብለህ ነበር።
አይ አሁን
መጥቼ ይሆን? ኔትወርክ ነው።
Yeah፣ ተቆራርጠ ነበር። ቀጥል።
እሺ እሺ፣ በዚህ መጽሐፍ ላይ እኮ እያቀረብኩ ነው።
ጥያቄን አቅርብ እስኪ።
በዚህ መጽሐፍ ላይ ሐዋርያት ለሙታን በመካነ መቃብራቸው እንዲጸለይላቸውና ደግሞ መስዋዕት እንዲሰዋላቸው አዘዋል ይላልና እስቲ ይህንን ትእዛዝ ከመጽሐፍ ቅዱስ አሳዩኝ መጀመሪያ።
እሺ፣ የመጀመሪያው ነገር ምንድን ነው?
ማን ነው? ከማን ጋር ነው የማወራው? ከአንተ ጋር ነው የማወራው ናታን?
Yeah፣ ከኔ ጋር ታወራለህ። የመጀመሪያው
እሺ፣ የጠየቅኩ
ቆይ አንዴ፣ ቆይ አንዴ፣ በቃ ጠየቅክ አይደል እንዴ? በቃ ጸሎተ ፍትሐትን ከመጽሐፍ ቅዱስ አሳየኝ ነው አይደለ?
እሺ ቀጥል።
ሰው ከመጽሐፍ
አላልኩም። አይ እንደሱ አይደለም ያልኩ።
እኮ ከመጽሐፍ ቅዱስ ላሳየህ አትፈልግም ነው?
አይ no፣ እንደሱ አይደለም የጠየቅኩ ነው የጠየቅኩ። ሐዋርያት በመካነ መቃብራቸው ለሙታን እንዲጸለይላቸውና መስዋዕት እንዲሰዋላቸው ያዘዙት የቱ ጋር ነው በመጽሐፍ ቅዱስ? ይሄ ነው ጥያቄ።
እኔ እሺ፣ ሐዋርያው ቅዱስ ጳውሎስ ሲጸልይ ያሳየበትን ክፍል አሳያለሁ ማለት ነው። እሺ፣ ምንድን ነው የመጀመሪያው ነገር እንግዲህ መጠየቅ መልካም ነው እና እታችም ላለ ሰው በደንብ እንዲማሩ ጸሎተ ፍትሐት ምንድን ነው ነው? ጸሎተ ፍትሐት እንግዲህ ሰዎች በስጋ ከተለዩ፣ especially ክርስቲያኖች፣ ለክርስቲያኖች የሚደረግ ነው። ለክርስቲያኖች የሚደረግ ነው። በስጋ ሲለዩን ጌታ እንዲምራቸው ጸሎት ይቀርባል በቤተ ክርስቲያናችን። ያንን ምን እንለዋለን? ጸሎተ ፍትሐት እንለዋለን። ምን እንዲያደርጋቸው? ጌታ እንዲምራቸው። ስለዚህ ጌታ መሐሪ ነው፣ ይሄ የታወቀ ነው። ከዛን ያንን ምሕረት እንዲሰጣቸው በስጋ ለተለዩን ክርስቲያን እህት ወንድሞች ጸሎት እናደርጋለን ማለት ነው። የመጀመሪያው ነገር። ይሄ ግን እንደው ከመጽሐፍ ቅዱስ ውጪ ነው። ለምን? የመጀመሪያው ጥያቄ የቤቱ ጥያቄ ምንድን ነው? ቤተክርስቲያን የምታደርገው ከመጽሐፍ ቅዱስ ውጭ የሆነ ነገር አደለ የተባለ? ይኸው ጸሎተ ፍትሐት ብሏል ወንድማችን። ጸሎተ ፍትሐት ግን መጽሐፍ ቅዱሳዊ እንደሆነ እኔ አሁን አሳያችኋለሁ ማለት ነው። እሺ፣ አለ አደለ ቃሌ pause ነህ ግን እኔ ጋር የምትታየኝ አንዴ
ነው pause የሆነው እንጂ እኔ ያለው ፈለገ ነው እንጂ እኔ ያለው።
አንተ ነህ። ከተሰማኝ okay፣ ችግር የለውም። Green
Okay፣ የኔ ይሰማችኋል?
ይሰማል።
Good. እኔ እንግዲህ ይሰማኛል። እኔ እንዳለው ነው የሚሰማኝ። Green screen ላድርግ ብሎ ነው የሄደው።